ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። እኔ ሰላም ነኝ። ቪዲዮን like፣ share ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ።
ይኸው ስላወቁትም አልገባንም። ነገር ሕይወት የሚገኘው በእሱ ብቻ ነው። በሌላ በማንም የዘላለም ክፍያ አግኝቻለሁ። ኢየሱስም ብዬ ስል የዘላለም ክፍያ አግኝቻለሁ። በእሱ ስለዳንኩኝ፣ በእሱ ስለተረፍኩኝ ስለ ኢየሱስ እንናገራለን። እናንተም በእሱ ትድናላችሁ እንላችኋለን። በኢየሱስ ክርስቶስ የሚያምን የዘላለምን ሕይወት ያገኛል።
አሁን እዚህ ጋር ስለ ሌላ ነገር ቢወራ ምንም ቢደረግ ዞሮም የሚያይ ሰው የለም። ኢየሱስ ጌታ ነው ሲባል አስባችኋል? አጋንንት ከያለበት ይመጣል። ሲንጫጫል ስሙ እንዲነሳ አይፈልግም። ደስ የሚለው ነገር እኛ ደግሞ ደጋግመን እናነሳለን። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ኢየሱስ እውነት ነው፣ መንገድ ነው፣ ህይወት ነው። ምንም ማድረግ አይቻልም። ክብር ሁሉ ለኢየሱስ ይሁን። ስሙ ይህንን
እሱ የያዝከው መስቀል በራሱ ያድናል ብለህ ታምናለህ? አሁን ያድናል ብለህ ነው የምታደርገው ወይስ ክርስቲያን እንደሆንክ ለማሳወቅ ብቻ ነው?
መስቀል ሳይሆን የሚያድነው በመስቀሉ ቃል ተፈውሻለሁ። ኢየሱስ ክርስቶስ ከተሰቀለ በኋላ በግራው ከተሰቀሉ ከሁለቱ ወንበዴዎች በኋላ አንደኛውን ዛሬ ከኔ ጋር በገነት እራትን ትበላለህ ከተባለ ውጪ አንደኛው ደግሞ የተሳደበው ምንም ያልተባለለት ከወንበዴ ውጪ ከዛ ከክርስቶስ ኢየሱስ ስቅላት ውጪ ሌላ የተሰቀሉ ሰዎች አሉ።
ያረከው መስቀል አጋንንት ያስወጣል ወይስ አያስወጣም?
ዳድዬ ኦርቶዶክስን በደንብ ጠንቅቄ አላውቅም ብያለሁ አይደለ?
እሺ።
ሳውቅ ልንገርህ።
እኮ አታውቅም። ይሄንን ያስወጣል።
አይ ድንገት ምን አይነት ጥያቄ እየጠየክ እንደሆነ ስላልገባኝ ሳውቅ ልንገርህ።
ምንም ማድረግ አይቻልም። በመስቀል ላይ የተሰቀለው ያድናል። ከዚህ ውጪ ኢየሱስ የተሰቀለበት ነው ምናምን ብለን እዚህ አንገት ላይ ስለያዘን በቃ ገብተናል። ኧረ እባክህ መስቀል ላይ ሞቶ ሞታችንን የወሰደው ኢየሱስ ብቻ፣ እሱን ማመን ነው ከሞት ማምለጥ ነው። ለማንኛውም ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ተረት ገዳይ ነው። ህይወት ኢየሱስ ነው። ስሙ ይህንንም
ኢየሱስ አልኪያ አልኩኝ። እኔ እኮ እንዴት ነው እንረጋጋ እንጂ እኔ ኦርቶዶክስ መሆን እፈልጋለሁ አልኩ እንጂ ኦርቶዶክስ እኮ አልሆንኩም። ተጠምቄ ገና ትምህርት ላይ ነኝ፣ ትምህርት ላይ ነኝ። ግን ስለ ኢየሱስ ሰማለሁ መዝሙር በደንብ። እንዴ ምንድን ነው ሃይማኖት ምንድን ነው? መች ተጠመቅኩ? ተስፋ ኦርቶዶክስ ነው ተብላችሁ ማን ያላችሁ እንደዚህ? እንዴ ኦርቶዶክስ አይደለም። ኦርቶዶክስ ሆኜ ኦርቶዶክስ ተዋህዶ አትዘምር ብትል እሺ የቤተ እምነት ቀኖና ነው ብዬ አከብራለሁ። እኔ እኮ ኦርቶዶክስ አይደለሁም። ምን ሆናችሁ ነው? እኔ መሆን እፈልጋለሁ ነው ያልኩት እኮ። ሰው እኔ እንደውም ሀሳቤ ልቀይር እችላለሁ። ተው እንጂ እየተረጋጋ እንዴ ምን ሆናችሁ ነው? አይ እንዴ አጠመቃ አስጠመቃችሁኝ፣ ራሳችሁ አስጠመቃችሁ፣ ራሳችሁ ካረጋችሁኝ ንገሩኝ። እንዴ እኔ እኮ አላልኩም። እዛ ሁን በቃ እሺ፣ እሺ እሆናለሁ። እግዚአብሔር እረኛዬ። ምንድን ነው እንደዚህ መንጫጫት? መብቴ እኮ ነው መዘመር። ቀይረሻል ማለት መቼ? አንተ ለ follower ብለህ ነው። አዎ follower በጣም ጥሩ ነው። አንተም ያስከች ተስፍዬ ኢየሱስ እኮ ሲባል እዛ ሰፈር ኮድ እኮ ነው። አረ የራስ ጉዳይ። እሺ ውሻ፣ እሺ አመሰግናለሁ። ተባረክ። ምንድን ነው እንዴ? ምንድን እንደዚህ ተንቀሸቀሻችሁ እንዴ? በእኔ ህይወት ላይ ወሳኙ ማን ነው? ራሴ እኮ ነኝ። Person ኡ እኮ አለ ባለቤቱ፣ የህይወቴ ባለቤት ከክርስቶስ ቀጥሎ እኔ እኮ ነው። ኧረ ዝም በል። ለምን ገደል ግባ? የትኛው ገደል እንዳመጣ አንተ በኦርቶዶክስ follow ሰበሰብክ። አንሷ follow ምን ችግር አለ? ገደል ግባ። ምን follow? የእናንተ follow ምን ገንዘብ ነው? ምንድን ነው?
በነገራችን ላይ ብዙዎች የሆነ ዓላማ ፈልገው ነው እዚህም አለው እዛም አለው መሀል ላይ ቢጫወቱት ህይወትና እውነት ምን እንደሆነ ሳያውቁ ቀርቶ አይደለም፣ ያውቃሉ። ከኢየሱስ ውጪ እውነት እንደሌለ ያውቃሉ፣ ህይወት እንደሌለ ያውቃሉ፣ በደንብ አድርገው ያውቃሉ። ግን መሀል ላይ የመጫወት እንትን ይኖራል። ለምን? ጥቅም ነው። ሄድኩ መጣሁ፣ ግራ ተጋባርኛ። ምንም ማድረግ አይቻልም። ኢየሱስ ግን ብቻውን ያድናል። ማንም ሄደ መጣ፣ ኢየሱስ ለዘላለም አዳኝ ነው። ምንም ማድረግ አይቻልም። ክብር ለኢየሱስ። ስለምንም
ይኸውልህ ታምረ ማርያም ላይ እያነጋገረን ያለው ነገር ምንድን ነው? ታምረ ማርያም ትንሣኤሽን አስቦ መታሰቢያሽን ያደረገ ሲኦልን አያይም ነው የሚለው። Okay፣ የጴጥሮስን ቢያነሱ ቆይ ቆይ፣ ኧረ አንዴ ቆይ፣ ኧረ አንዴ፣ አዎ ታምረ ማርያም ከወንጌሉ ጋር ስለሚጋጭ ነው።
አሁን ወደ ታምረ ማርያም ወንጌል እያወራን ታምሩ ጋር
ቀሲስ ታምረ ማርያም ከወንጌሉ ጋር ይጋጫል።
አናወራም። አንተ
እንዴት እንደሚጋጭ ላሳይ። እሺ፣ እንዴት እንደሚጋጭ ላሳይ። አሁን ኧረ ቆይ፣ እንዴት እንደሚጋጭ ላሳይ።
አንተ ላይ ነው የተጋጨው።
እሺ፣ አንዴ ማስረጃ ልክፈት። እኔ ማስረጃ ከፍቼ ነው የማወራው። So አንድ ጊዜ ጠብቁኝ። ማስረጃ
እንደው ብትከፍተው ራሱ በታምረ ማርያም ወደ ካንተ ጋር ምክንያቱም አላወራም።
እንዴ ብትከፍተው ራሱ ይኸው እንዴ ልከፍት ነው እንጂ አንድ
ምንም እንደው በተአምር ወደዛ አትወስደኝም። ለምን መሰለህ?
አንድ ጊዜ እንዴ
Okay፣ ብታወጣው ዝም ብለህ ነው እንትን የምታወራው። እሺ፣ ምክንያቱም ወንጌሉን ጥለህ ወዴት ሄድክ?
አንድ ጊዜ ቆይ።
ወደ ታምረ ማርያም።
የምን ወንጌል እኮ ከወንጌሉ ጋር እኮ ስለ እኔ ወንጌሉን ትቼ አይደለም። ቆይ እሺ፣ አንድ ጊዜ አንዴ አያቋርጡኝ እንዴ ቀሲስ፣ ኧረ አያቋርጡኝ።
ወንጌሉን ተውኸው እኮ፣ ተውኸው እኮ። የሚገርም ነው።
እሺ፣ ወንጌሉን ትቼው ሳይሆን እንደዚህ ነው። ወንጌሉን ስለማውቀው ከወንጌሉ ተቃራኒ የሚሆን ነገር ያመኛል በጣም። ወንጌሉን የሚጣረስ ባዕድ ነገር በሙሉ ያመኛል። ስለዚህ ወንጌሌን ይዝና ምን አደርጋለሁ? ቆይ ቆይ፣ አንዴ ይመልከቱኝ፣ ቆይ አንዴ ይመልከቱኝ። እንዴ
ሳይገባ ወጥተህ ከሄድክ በኋላ
ኧረ አንዴ ቆይ፣ አንዴ ቆይ፣ እንዴ እንዳይነበብ ፈልገዋል ማለት ነው። ግን አሁን ላነብ ነው እኔ። አሁን ዝም ብለው ይስሙኝ ቀሲስ።
ምንም
ከዛ በኋላ የእርስዎን ሐሳብ ደግሞ እጠይቃለሁ። አንዴ ቆይ፣ አንዴ ቆይ። ለምሳሌ ይሄን ተመልከቱት። Look።
አንብበው።
እሺ፣ አስቀድመን እንደተናገርን ይላል፣ የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበላል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ፣ ቀጥሎስ የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው አለ። የእመቤታችንን ቃል ኪዳን okay፣ ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው አለ። ስለዚህ ምን እያለን ነው? አንደኛ ተአምሩን ሰምቶ የሄደ አለ ስጋው ደሙ እንደተቀበለ ይቆጠርለታል። ካልከለከለው ይውሰድ፣ ባይችል ግን ስጋው ደሙ እንደተቀበለ ይቆጠርለታል አለ። ወንጌሉን ትተህ ላሉት አሁን ልምጣ። አይደለም፣ ወንጌሉን ትቼ ሳይሆን ወንጌሉ በተቃራኒ የሚቆም ነገር ስላለ ወንጌሌን ይዤ ይህን እጥለዋል። ይህን ልጥለው ነው የገለጥኩት እንጂ ላነሳው አይደለም የገለጥኩት። አዩ ለምን ካሉ ጌታ ኢየሱስ ክርስቶስ የጌታ እራትን ኢንስቲትዩት ባደረገበት በዛ ምሽት የተናገረውን ነገር ሐዋርያው ጳውሎስ የቆሮንቶስ መልእክቱ ላይም ያስቀምጥልናል። ይህን ለመታሰቢያ ያድርጉት። ለምን ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ይህ የበረከት ጽዋ ነው። ይህ የበረከት ከዚህ የተነሳ ጌታ እስኪመጣ ድረስ በስጋው ደሙ ሞቱን ነው የምትናገሩት በማለት ሲገር እንመለከተዋለን። Okay፣ ቀጥሎስ ሐዋርያው ጳውሎስ ይህንን ሊተካ የሚችል ነገር፣ ይህን የማይችል ቢኖር፣ ይህን ማድረግ የማይችል ቢኖር ይህን ሊተካ የሚችል ነገር ኢንስቲትዩት አድርጓል? ጳውሎስ አላረገም። ጌታ ኢየሱስ አላረገም። በምንም ተአምር አላረገም። የተአምረ ማርያም ጸሐፊ ግን ይህ ኪዳኗ የተጻፈበትን ይህን ተአምር የሰማ ሰው ካለ ምን ይደረግልኛል ይሆንልኛል ብሎ ቢሄድ ስጋው ደሙን እንደተቀበለ ይሆንለታል ነው ያለው። እግዚአብሔር ስጋው ደሙን እንደተቀበልን ጥያቄውን ይስሙኛ። ይሄ የኔ statement
ሰምቻለሁ። 100 ጊዜ እኮ ነው የጠየቃችሁት ይሄን
ጥያቄ ልጠይቅ እንዴ? ጥያቄ ልጠይቅ እኮ ጥያቄ ልጠይቅ አልጠየኩም።
ጠየቅ እኮ። እሺ አታብራራ፣ ቀጥል። በጣም ረጅም ሰዓት እኮ አስቀመጥከኝ ቃሌ።
ኧረ ረጅም ሰዓት እኮ እርስዎ ነው እያወሩ ያሉት።
መልስ የሚሰጥ ሰው ነው ሰዓት መውሰድ ያለበት እኮ። ጥያቄ እኮ
እሺ፣ ይኸው አሁን እንትን ልጠይቆት ነው። እሺ፣ አንደኛ የጌታ ኢየሱስ ክርስቶስን ስጋ ወደሙን okay ሊተካ የሚችል፣ አምኖ ቢሰማ ሊተካ የሚችል ነገር አለ ብሎ ሐዋርያው ጳውሎስ የሚሆን ከሐዋርያው ጳውሎስ በኋላ የመጣው ሐዋርያ ናቦ በዚህ ደረጃ አለ ብሎ የተናገሩት ነገር አለ ወይስ የለም? አለ ወይም የለም ነው የሚሉት። አንድ ጥያቄውን ስሙ። አለ ወይም የለም?
እድሜና ጤና ይስጠን። ክብር ሁሉ ለኢየሱስ ይሁን። ገና ብዙ እንሰማለን። ግን የኢየሱስን ደም የሚተካ ነገር የለም። የእሱን ደም የሚተካ ነገር ግን የለም። ለእኔና ለአንተ ብሎ በቀራንዮ ላይ የፈሰሰውን ደም የሚተካ አቤት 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 ተረት ህይወት ኢየሱስ ነው። ምንም ማድረግ አይቻልም። ብቻውን ያድናል። ጉድ እኮ ነው። ስሙ ምንም
ኢየሱስ ክርስቶስ የእግዚአብሔርን ፍትህ ስለ አንተ ተቀብሎልሃል። ኢየሱስ ክርስቶስ ተረግሞልሃል። ወደ ክርስቶስ ብትመጣ የዘላለም ሕይወት ታገኛለህ። ይሄ ሃይማኖት የለውም። ይሄ ድርጅት የለውም። ይሄ denomination የለውም። ይሄ fact ነው። Fact ነው። የማን doctrine ነው ይሄ?
ማንም ሳይኖር የነበረ doctrine ነው። እዚህ ካቶሊክ ነው? No። ፕሮቴስታንት ኦርቶዶክስ ነው? No። እንዴ፣ ይሄ ዘላለማዊ እውነት ነው። የሰው ልጅ በወደቀ ጊዜ እግዚአብሔር የተናገረው ነው። ከሴቲቱ የሚወጣው እርሱ አናትን ያን ቀን ነው። ከ doctrine በላይ ነው። ከ church በላይ ነው። ከሃይማኖት በላይ ነው። ያን ቀን ነው። ያን ቀን ነው። የወደቀ ጊዜ አዳም ከእግዚአብሔር በሸሸ ጊዜ፣ ይሸፍነኛል ብሎ ቅጠል ባገለደመ ጊዜ፣ ሃይማኖታችን ይመስለኛል አንዳንዴ ቅጠሉን ሳስበው የማይሸሽግ ግን ነው። እኔ እኮ ማለት ጥርት ያልኩ ነው የምንልበት ቅጠል አይሸሽጌ ቅጠል አይሸሽጌ በለስ ገፈፈው እግዚአብሔር። ገፈፈውና እግዚአብሔር ምን አረገ? የእንስሳ ቆዳ አመጣና አለበሳቸው ይላል። ምን እያለ ነው እግዚአብሔር? ዝም ብሎ በመሸሸግ ሳይሆን የምትድነው፣ ዝም ብሎ በሰው ሰራሽ ቅጠል ሳይሆን የምትድነው፣ የሆነ ደም መፍሰስ አለበት። አንድ ቀን ደም ይፈስና ሌላ አለብሳቸዋለሁ፣ ሌላ ጸጋ አለብሳቸዋለሁ። መጣ ከሰማይ ሰማያት የእግዚአብሔር በግ ታረደልንና ከላያችን ላይ ገፈፈውና መርገማችንን ወሰደውና ኃጢአታችንን ወሰደውና አለበሰን፣ አለበሰን። የኛ ጽድቅ የመርገም ጨርቅ ነው። ልናሳየው አንችልም። አሳፋሪ ነው። እኔ የምሰራው ስራ ያለ ኢየሱስ ለመጽደቅ መሞከር የምሰራው ስራ አሳፋሪ ነው። ለእግዚአብሔር ደስ የማያሰኝ ነው። ምን አረገው? በመስቀል ላይ ተዋረደልኝና ሂሳቤን ከፈለልኝና የኔን መርገም ጨርቅ አወለቀልኝና የኢየሱስ ክርስቶስን ንጹሕ ጽድቅ አለበሰኝ። ክብር ለእግዚአብሔር ይሆን። ታርደሃልና።
ክብር ለኢየሱስ ይሁን። ከፍ ከፍ ይበል። ይሄ ነው እውነታው። ምንም መሸፈን አይቻልም። ስለኛ ዋጋ ከፍሎ ታርደው ደሙን አፍስሶ ያዳነን ኢየሱስ፣ ያንን ነገር በምንም በምንም ተክተን ልንወስደው አንችልም። በቃ በምንም አይተካም። ብቻውን ያድናል። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ስሙ ይህንን
እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሳስወግድ በቅንነት ፈርዶ፣ አላያችሁትም ወይ ወጥመዱ ሲሰበር ምርኮኛ ተለቆ ማዳኑ ሲናገር? የቅዱሳን ረድኤት ከሰማይ ይመጣል፣ ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሳስወግድ በቅንነት ፈርዶ፣ አላያችሁትም ወይ ወጥመዱ ሲሰበር ምርኮኛ ተለቆ ማዳኑ ሲናገር?
ባይነልናይ ሩቅ ተጉዤ ራሴን ያለው ምርኩዜን ይዤ የማይጸጽትን ሕይወትን ኖሬ የጠራኸኝን አምላክ አክብሬ ስለታየኛል። እፎይ ተመስገን ስለረዳኸኝ በቃው ለዚች ቀን። ጌታዬ ምሕረት ይግነንልኝ። በድል ጨርሼ ቆማለሁኝ፣ በድል ጨርሼ ቆማለሁኝ። ጌታዬ ምሕረት ይግነንልኝ። ውይ በድል ጨርሼ ቆማለሁኝ፣ በድል ጨርሼ ቆማለሁኝ። ክብር ለኢየሱስ ይሁን። በጌታ ቤት እስከ ሽምግልና ክብር ለኢየሱስ ይሁን። እግዚአብሔር ይህንን እድል ይስጠን። ደስ አይልም? ክብር ለኢየሱስ፣ ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንን
እንዴ ደጉ ተለወጡ፣ ቀይሩ፣ መልካችሁ ይቀየር፣ ወደ እግዚአብሔር ኑ፣ ምሰሉት። አሁን የተወለደ ልጅ እኔ የመጀመሪያ የተወለደ ቀን ሳየው እምባህን አትቆጣጠርም። ልጅህን ስታይ አታቆም እኮ፣ የዛን ቀን እኮ ነው ያየው። እኔ ስወለድ አሁን አቶ ጸጋዬ አሁን ስወለድ አመስግነዋል። Father ባለበት mother እዚህ ሆና ዘመድ ተሰብስቦ ተወለደ ብለዋል። ከዛ ቀጥሎ የሚጠይቁት ምንድን ነው? የመልክ እያደገ ነው። አንቺን መሰለ እኔን ስማ፣ የተወለድክ ቀን ያመሰገነ አባትህ ፊትህን check ያደርገዋል።
ጠቁርም በቀላም ችግር የለውም። መልኩ የማንን ይመስላል? ጎረቤት ከመሰለ ስማ፣ እሳቸው ነው የሚመስል ልጅ ወለድኩ ነው የሚለው አባትህ። አባትህን ፈልጎ ወደ ቤት ነው የሚልክ። ማደግ ይለያል። ማን እንደሆንክ መልካችሁ ይምጣ እስቲ። ኖረ ኖረ ጌታን ካልመሰልክ አወላለድህን ነው check የምናደርገው። You have to be serious። እድገታችሁ ላይ serious ሁኑ። ለምንድን ነው ሰኞ ትምህርት፣ ሮብ ትምህርት፣ እሑድ ትምህርት የምናደርገው? መልክ እንዲመጣ ነው። በየቀኑ ያለ ጸሎት። ለምንድን ነው የሁሉ ትግል? መተኛት ስለማይናፍቅ ነው? አይደለም። መድከም ደስ ስለሚል በፍጹም። ለምንድን ነው መልክ ይምጣ? የእግዚአብሔር ቃል ለምን focus ነገር color፣ መልክ፣ የአጥንት structure፣ ቁመና አዲሱን ሰው እንዲመስል።
በእውቀት፣ በትምህርት፣ በማስተዋል፣ በሁሉ ነገር ወደ እሱ ማደግ፣ ቅዱሱን ቃል ማንበብ ነው። ዕለት ዕለት መጸለይ ነው። ከዛ በኋላ ወደ እሱ ማደግ ነው። የመጣ ሁሉ አይወስድም። በሚመጣው ንፋስ ሁሉ አንወሰድም። ክብር ለኢየሱስ ይሁን። ቆንጆና ደስ የሚል መልእክት። ክብር ሁሉ ለኢየሱስ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ። ምናልባት ሀሳብ አስተያየት ካላችሁ በ comment section ላይ ጻፉ፣ እንቀበላለን። ክብር ለኢየሱስ ይሁን። ተባረኩ።